በወንጌል ማመን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች ክርስቲያኖች እንደምንሰንበታችሁ። በቸርነቱና በምሕረቱ ብዛት እየተመለከተ በአንድም በሌላም የሚያስተምረን የአባቶቻችን አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እንደ እግዚአብሔር ቅዱስ ፍቃድ ስለ ሰባቱ ሰማያት እንማማራለን። ሰማያትን እግዚአብሔር ከእሳት ብርሃንነቱን ወስዶ የእሳትን ማቃጠልን ነስቶ ሰባቱን ሰማያት ፈጥሯቸዋል። በኦሪት ዘዳግም ምዕራፍ 10 ቁጥር 14 ላይ ስንመለከት እነሆ ሰማይ ሰማየ ሰማያትም በምድር ያለው ሁሉ የአምላክ የእግዚአብሔር ነው ይለናል። እዚህ ላይ እንደምንረዳው ሰማያት በርካታ መሆናቸውን፣ ከአንድ በላይ መሆናቸውን፣ ሰማይ ሰማየ ሰማያትም ብሎ የሰማይ ሰማያት እንዳሉ ራሱ መጽሐፍ ቅዱስ ያስተምረናል ማለት ነው። ኦሪት ዘዳግም ምዕራፍ 32 ቁጥር 1 ላይም ስንመለከት ዳግመኛ ሰማያት ሆይ አድምጡ፣ ሰማያት ሆይ አድምጡ፣ በሰማያት ያሉ መላእክትም አንድም ሰማያት በራሳቸው ሰማያት አድምጡ ብሎ በነቢዩ ሙሴ ሲያስተምረን እንመለከታለን። ሰማያት ብሎ ከአንድ በላይ ሰማይ መኖሩን መጽሐፍ ቅዱስ ያስተምረናል። ሁለተኛ ሳሙኤል ምዕራፍ 22 ቁጥር 14 ላይም ስንመለከት እግዚአብሔር ከሰማያት አንጎደጎደ፣ ድምፁን አሰማ፣ ተናገረ። ከሰማያት በላይ ነው እግዚአብሔር፣ አይወሰንም። ሰማያት የሚወስኑት አምላክ አይደለም። ነገር ግን ሰማያት የሚለው ከአንድ በላይ መሆኑን መጽሐፍ ቅዱስ ያስተምረናል። አንደኛ ነገሥት ምዕራፍ 8 ቁጥር 27 ላይም ስንመለከት ሰማይ ከሰማያትም በላይ ያለው ሰማይ ይይዝ ዘንድ አይችልም። ሰማይ አለ፣ ከሰማያትም በላይ ደግሞ ያለው ሰማይ ይይዝ ዘንድ አይችልም። ሰማይ ከሰማያትም በላይ ያለው ሰማይ፣ ሰማይ አንድ ከሆነ ከሰማያትም ደግሞ በርካታ ቀጥሎ ያለው ደግሞ ሰማይም ይይዝ ዘንድ አይችልም ይላል። ይህን የሚያመለክተን የተወደዳችሁ እግዚአብሔር ቤተሰቦች ሰማያት ከአንድ፣ ከሁለት፣ ከሶስት፣ ከአራት በላይ መሆናቸውን የሚያመላክተን ነው ማለት ነው። መጽሐፈ ዕዝራ ላይ ስንመለከት ደግሞ ምዕራፍ 4 ቁጥር 4 ላይ የሰማይ ምጥቀቱ ሳይታይ፣ የሰማይ ምጥቀቱ ሳይታይ ሰባቱ ሰማያትም ሳይቆጠሩ ይላል። እግዚአብሔር የገለጠለት በቁጥር የተወሰኑ መሆናቸውን አስተምሮናል ማለት ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ ስንመለከት መድኃኔ ዓለም ኢየሱስ ክርስቶስ ሲያስተምር መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን ያመሰግኑ ዘንድ መልካም ስራችሁ በሰው ፊት ይብራ። እንግዲህ በሰማያት ብሎ ከሰማይ አንድ ብቻ ሳይሆን ሰማያት በርከት ያሉ መሆናቸውን አዲስ ኪዳን ራሱ ያስተምረናል። የማቴዎስ ወንጌል ምዕራፍ 10 ቁጥር 7 ላይም መንግስተ ሰማያት ቀርባለች፣ መንግስተ ሰማያት ቀርባለች። ሰማያት ራሱ ክብር ይግባውና መድኃኔ ዓለም ኢየሱስ ክርስቶስ ሲያስተምረን እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ፣ አባታችን ሆይ በሰማያት የምትኖር ብላችሁ ጸልዩ ብሎ አስተምሮናል ማለት ነው። ስለሆነም እኛ ክርስቲያኖች የምናምነው እግዚአብሔር የፈጠረው ከአንድ በላይ የሆኑ ሰማያት መኖራቸውን ነው ማለት ነው። ሐዋርያው ቅዱስ ጳውሎስም በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 2 ላይ እንዲህ ያለውም ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ ብሎ ለቆሮንቶስ ክርስቲያኖች ጽፎላቸዋል። ቅዱስ ጳውሎስ ከጠባቂው መልአክ እስኪሰወር ድረስ ቅድስና የነበረው ታላቅ አባት ነው። እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ብሎ ያስተማረው ቅዱስ ጳውሎስ እግዚአብሔር የቅዱስ ጳውሎስ ቅድስናው እንዲታወቅ እስከ ሶስተኛው ሰማይ ድረስ ነጥቆት በመላእክት ቋንቋ ከመላእክት ጋር ሲነጋገር የቆየ ታላቅ ሐዋርያ አባት ነው እና እስከ ሶስተኛው ሰማይ እንግዲህ አባታችን ሆይ በሰማያት የምትኖር እንላለን። ዕዝራ እንዳስተማረን ሰባት ሰማያት አሉ። ቅዱስ ጳውሎስ እስከ ሶስተኛው ሰማይ ድረስ እንደተነጠቀ ደግሞ አስተምሮናል፣ ጽፎልናል ማለት ነው። ስለሆነም ሰማያትን ስለ ሰማይ ስናስብ ሰማያት መሆናቸውን እያሰብን ይሄ በተለምዶ ሰማይ ብለን የምንጠራው ጠፈር መሆኑን ከዛ በላይ ሌሎች ዓለማት መኖራቸውን ከምድር ከዓለመ መሬት የሚመደቡትን ውሃን ሐኖስ ብጥብጥ ውሃ ያለበትን ወይም ደግሞ ጠፈር ተብሎ የሚታወቀው እነዚህ ጨረቃን ከዋክብትና ፀሐይ ላይ ሰዎች ሊመራመሩ ይችላሉ። ከዛ በላይ ባለው የሰማይ ፍጥረት ግን እግዚአብሔር የፈቀደላቸው ቅዱሳን ካልሆኑ በስተቀረ ወይም እርሱ ራሱ በወደደ በፈቀደ ለቅዱሳን የሚገለጥበት እንጂ የትኛውም አይነት ሳይንስ ቢረቅ ወደ ላይ ሊወጣ አይችልም። በአጸደ ስጋ ከጠፈር በላይ ሰዎች ሊወጡ አይችሉም።
በአጸደ ነፍስ በነፍስ ግብር እስከ መንግስተ ሰማያት፣ ከዛ በላይ ያለውን ዓለም ደግሞ እርሱ በወደደ በፈቀደ ለቅዱሳን ለወዳጆቹ ብቻ የሚገለጥባቸው ሰማያት አሉ ማለት ነው። ሰባቱን ሰማያት ከላይ ወደ ታች ስንጠራቸው አንደኛ ጽርሐ አርያም፣ ሁለተኛ መንበረ መንግስት፣ ሶስተኛ ሰማይ ውድውድ፣ አራተኛ ኢየሩሳሌም ሰማያዊት፣ አምስተኛ ራማ፣ ስድስተኛ ኢዮር፣ ሰባተኛ ኤረር ናቸው። ስምንተኛው ምጽናተ ሰማይ ብለን የምንጠራው መገጣጠሚያ ወይም መሰረተ ሰማይ ማለት ነው። እግዚአብሔር ሰባቱን ሰማያት ለክብሩ መገለጫ፣ የቅዱሳን መላእክት ማሄደር፣ መንግስተ ሰማያትን ደግሞ ለክርስቲያኖች ተስፋ የመጨረሻው ዓለም መኖሪያ ማደሪያ አድርጎ አዘጋጅቶታል። ጽርሐ አርያም። ጽርሐ አርያም ሰማያዊ አዳራሽ ማለት ነው። ወለሉ መንበረ መንግስት ነው። ጫፏን ከእግዚአብሔር በቀር የሚያውቅ የለም። የእሳት ሰማይ የብርሃን መንበር ነው። ዙፋኑ በእሳት የተቀጠረ ማደሪያውን በውሃ የተታታ ነው። በቤቱም ዙሪያ የውሃ ሻኩራ የውሃ መርገፍ አለ በማለት ሰለስቱ ምዕት በቅዳሴ እንደተናገሩት ልዩ ዓለም የብርሃን መጎናጸፊያ በብርሃን እሳት የተመላ የእግዚአብሔር የክብሩ መገለጫ ልዩ ዓለም ነው። ጫፉን ከፈጣሪ በስተቀር የሚያውቅ የለም። መሰረቱን መንበረ መንግስት አድርጎ ፍጻሜውን ግን ከአምላካችን ከእግዚአብሔር በቀር ተመራምሮ ሊደርስበት የሚችል ፍጡር የለም። ሁለተኛ መንበረ መንግስት። መንበረ መንግስት እግዚአብሔር በወደደው በፈቀደው ለወደዳቸው ለፈቀደላቸው ቅዱሳን በሚረዱት መልኩ እንደ ክብራቸው መጠን የሚገለጥበት ሰማይ ነው። የፍርድ አደባባይ በመባል ይታወቃል። ቅዱሳን መላእክት ከመንበሩ ስር ዘውትር ለምስጋና እንደ ጉም እየፈለቁ ያመሰግኑታል። ኢሳይያስ እግዚአብሔርን በረዥም ተራራ ላይ ሆኖ አየሁት በማለት የተመለከተው እግዚአብሔር ለነቢዩ ኢሳይያስ የተገለጠበት እንዲረዱት ሆኖ ለእነሱ በሚገባቸው መልኩ ራሱን የገለጠበት ዓለም ነው። ቅዱስ እስጢፋኖስ በድንጋይ ሲደበደብ እግዚአብሔር ወልድን በእግዚአብሔር አብ ቀኝ ሆኖ አየሁት ተመለከትኩት ያለው እግዚአብሔር ለወዳጆቹ የሚገለጥበት መንበር መንበረ መንግስት ይህ ዓለም ነው። ሰማይ ውድውድ በአራት ማዕዘን የተሰራ የብርሃን ዓለም ነው። አርባዕቱ እንስሳ የተባሉ የሰው፣ የላም፣ የንስርና የአንበሳ ምስል ያለባቸው ወይም ገጸ ሰብ፣ ገጸ ላይም፣ ገጸ ንስርና ገጸ አንበሳ ምስል ያለባቸው ኪሩቤል፣ ሱራፌል እግዚአብሔርን ቅዱስ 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 እያሉ የሚያመሰግኑበትና መንበሩን የሚሸከሙበት ነው። እግዚአብሔር ይሸከማቸዋል እንጂ እሱን የሚሸከሙት ሆነው አይደለም። በክብር ይገለጥባቸዋልና ተሸከሙት ተብሎ ይነገራል። 24ቱ ካህናተ ሰማይ በዚህ በሰማይ ውድውድ ሆነው ነው እግዚአብሔርን ቅዱስ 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 እያሉ መንበሩን ልዩ መዓዛ ባለው ሰማያዊ ዕጣን ያጥኑት። ራእይ ዮሐንስ ምዕራፍ 4 ቁጥር 4 ላይ ስንመለከት በፍጥሞን ደሴት በግዞት ላይ ያለ ቅዱስ ዮሐንስ ወንጌላዊ 24ቱ ካህናተ ሰማይ እግዚአብሔርን በልዩ ምስጋና ሲያመሰግኑት የተመለከተው በሰማይ ውድውድ ሆነው እያመሰገኑት እንደሆነ የመሰከረበት ነው። ኢየሩሳሌም ሰማያዊት መንግስተ ሰማያት፣ ነጻይቱ ምድር፣ አዲስ ሰማይ፣ አዲስ ምድር በመባል የምትጠራ ዓለም ናት። የምትገለጠውም ዓለም ሲፈጸም ነው። የክርስቲያኖች ተስፋ መንግስተ ሰማያት ናት። እግዚአብሔር ለሰው ልጆች ያዘጋጀው ጆሮ ያልሰማው ዓይን ያላየው ፍጹም ዘላለማዊ መኖሪያ የሆነ አንደበት ተናግሮት ቃላት ገልጦት የማይፈጽመው ፍጹም ልዩ የሆነ ዓለም ነው። ዓለም ሳይፈጠር የተዘጋጀላችሁን ርስት ውረሱ ተብሎ የሚነገርበትና ለክርስቲያኖች ለተጋድሏቸው ውጤት የምትገባ የተሰጠች የተዘጋጀች ዓለም ናት። ወደ እግዚአብሔር መንግስት በብዙ ጻማና ድካም እንገባ ዘንድ ይገባናል እንዳለው በብዙ ሃይማኖታዊ ጽናትና በበጎ ምግባር የምትገለጥ የምትሰጥ በእግዚአብሔር ቸርነት በሃይማኖት ጽናት በምግባር ለሚኖሩ ክርስቲያኖች የተገባች የተዘጋጀች ዓለም ናት። እግዚአብሔር አስቀድሞ በዚህ ውስጥ የዛሬው ዲያብሎስ የጥንቱ ሳጥናኤልን አዘጋጅቶ አኑሮት ነበረ። ነገር ግን ከመንግስተ ሰማያት በላይ ራሱን ከፍ አድርጎ ሰማይ ውድውድ መንበረ መንግስት ጽርሐ አርያምን ተመለከተ፣ ወደ ላይ ከፍ አድርጎ ራሱን እኔ ለተገኙት አስገኝ ነኝ ብሎ ከስሩ ያሉትን መላእክት እንዲገዙለት እንዲያመሰግኑት በመስበኩ ከዚህ ከመንግስተ ሰማያት ተባሮ ወደ በርባሮስ ተጥሏል ማለት ነው። በዕለተ ዓርብ የተፈጠረው የሰው ልጅ አዳም ለመንግስተ ሰማያት በገነት ውስጥ 1000 ዓመት ከኖረ በኋላ ቀጥሎ መንግስተ ሰማያት እንዲኖር ነበረ። ነገር ግን 7 ዓመት 2 ወር ከ17 ቀን ገነት ውስጥ ከቆየ በኋላ ዕፀ በለስን በመመገቡ የሰው ልጅም ወደ ምድር ተጥሏል ማለት ነው። መድኃኔ ዓለም ኢየሱስ ክርስቶስ የሰውን ልጅ ለማዳን ሰው ሆኖ በዕለተ ዓርብ ገነት መንግስተ ሰማያትን ከፍቶልናል። አሁን መንግስተ ሰማያት ከድንግል ማርያም በስተቀረ ማንም የለም። ያመኑ የተጠመቁ ክርስቲያኖች ተስፋቸው መንግስተ ሰማያት ናት። መንግስተ ሰማያት የምትገለጠው መድኃኔ ዓለም ኢየሱስ ክርስቶስ ዓለምን ለማሳለፍ ከመጣ በኋላ ነው። ኢዮር፣ ራማ፣ ኤረር እግዚአብሔር አምላካችን ቅዱሳን መላእክትን ያሰፈረበት ዓለም ነው። ኢዮር፣ ራማ፣ ኤረር በዚህ ቅዱሳን መላእክት እግዚአብሔርን ቅዱስ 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 እያሉ ያመሰግኑበታል። የሰው ልጆችን ልመና ወደ እግዚአብሔር፣ የእግዚአብሔርን ምሕረት ደግሞ ከኢዮር ከራማ ከኤረር ተልከው ወደ ሰው ልጆች ይዘው የሚመጡ የአገልግሎት ዓለም ነው። ኢዮር፣ ራማና ኤረር መድኃኔ ዓለም ኢየሱስ ክርስቶስ ዓለምን ለማሳለፍ ሲገለጥ አልፈው በኢዮር በራማ በኤረር ያሉ ቅዱሳን መላእክት ወደ መንግሥተ ሰማያት ከክርስቲያኖች ከንጹሐን ጻድቃን ከቅዱሳን ጋር ሆነው እግዚአብሔርን ቅዱስ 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 እያሉ በአዲስ ምስጋና ዘወትር የሚያመሰግኑበት ዓለም ሆኖላቸው መንግሥተ ሰማያት ይኖራሉ። እንግዲህ ከረዥም ባጭሩ ከምሉ በከፊሉ ስለ ሰባቱ ሰማያት ጠቅለል ያሉ ግንዛቤዎች እንዲኖሩንና ለልጆቻችንም የተማርነውን አስተምረን የምናምነውን አሳውቀን ክርስትናችንን ሃይማኖታችንን በአግባቡ እንዲያውቁት ለማድረግ ታስቦ የተዘጋጀ ነው። ያስተማረን የመከረን የገሰጸን የአባቶቻችን አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።